ሻሎም ሻሎም፣ እንደምን አላችሁ? ደህና ናችሁ ወይ? እግዚአብሔር ስሙ ይባረክ። እኔ በጣም ደህና ነኝ። እንግዲህ ባለፈው የጀመርነውን የዕብራይስጥ መጽሐፍ ቅዱስ ጥናት የንባብ ልምምዳችን እንቀጥላለን። ፊደልን ከማወቅ አልፎ ወደ ንባብ ልምምድ እያደረግን ነው። ባለፈው የተመለከትነው בראשית פרק אלף פסוקים 2፣ 2 እንትን ምዕራፍ 1 ቁጥር 2 ላይ ነው የጀመርነው። ስለዚህ እዚያ ላይ ጀምረን ሁለት ነው ሶስት ፕሮግራም והארץ היתה תוהו ובוהו ይህንን በአንድ ላይ አይተነዋል። וחושך על פני תהום በሁለተኛው ይሄን ተመልክተናል። ሁለተኛው ማለት ነው። ዛሬ የመጨረሻውን እናያለን። ትንሽ ረዘም ይላል፣ ግን ልምምድ እየጨመርን ነው የምንሄደው ማለት ነው። ስለዚህ የመጀመሪያውን እንደገና revise ላድርገው። והארץ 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 ארץ ምድርም እና ምድርም היתה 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 תוהו תוהו ובוהו ובוהו תוהו ובוהו תוהו ובוהו תוהו ቫ ቨ ይህች ቨ እንትን ናት፣ አገናኝ ናት። እና እኛ እና እንላለን አይደል? እና ደግሞ እንደዚህ እንላለን። እና ከሌና ከሌ እንላለን አይደል? ያ እና ובוהו וחושך וחושך על פני על פני על פני תהום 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 והארץ היתה תוהו ובוהו וחושך על פני תהום። እነዚህን ተመልክተናል። ዛሬ የቀረው የሚቀጥለውን ነው። እንግዲህ በዚሁ ትርጉም የቃሉንም ትርጉም እንግዲህ አሁን ለምሳሌ חושך ጨለማ ማለት ነው። ፀሐይ ሳይኖር ሲቀር חושך ይባላል። ነገር ግን ደግሞ ጥልቁን ነው። ከዚህ ከዘፍጥረት ላይ ምዕራፍ 1 ላይ እግዚአብሔር ዝም ብሎ ስለ ዝም ብሎ ፀሐይ አለመገኘት ወይም ደግሞ ሲጨልም ያለውን ሳይሆን ጥልቅ ነገር ነው። ባዶነትን ሁሉን ነገር እያስተማረ ነው ያለው። ስለዚህ ከዛ አንጻር ጠለቅ ያለውን መንፈሳዊ ትርጉሙን ነው የምንፈልገው። አሁን ለምሳሌ ዛሬ የምንመለከተው המים ውሃዎች ይላል። በውሃዎች መንፈስ በውሃዎች ላይ በምን ውሃዎች ላይ? አሁን ለምሳሌ እንደዛ ነው ሲንየውና ለማንኛውም እንትን እንላለን። በ ሩ ሩ ዋህ ሩዋህ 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 በሉሲ ሩዋህ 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 ምንድን ነው? መንፈስ መንፈስ ወይም ንፋስ ንፋስ ወይም መንፈስ። ሁለቱንም የምንረዳው በእንትን ነው፣ በ context ኡ ነው የምናየው። መንፈስ ነው ወይስ ምንድን ነው? አሁን መንፈስ አሁን ለምሳሌ רוח אלוהים ካለ የእግዚአብሔር መንፈስ ነው እንጂ የእግዚአብሔር ንፋስ አይደለም የሚለው። በ רוח אלוהים ኤሎሂም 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 ברוח אלוהים ברוח אלוהים ברוח אלוהים ምን ማለት ነው? የእግዚአብሔርም መንፈስ የእግዚአብሔርም መንፈስ። መ ራ ኸ ኸ ኸ ኸ ኸ ፈ ት מרחפת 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 ማለት ማንዣበብ። ለምሳሌ አውሮፕላን ከማረፉ በፊት ያንዣባል አይደል? ያንዣብባል ሊያርፍ ሲል አውሮፕላኑ ሊያርፍ አርፎ አይደለም፣ ነገር ግን ማንዣበብ በላይ በላይ ገና ለማረፍ የሚያደርገው ማንዣበብ። አማርኛው ትንሽ ለየት ያደርገዋል።
አማርኛው በትክክለኛ የተረጎመው አይመስለኝም። መራኸፈት፣ መራኸፈት ምኑ ነው መራኸፈት የሚያደርገው? የእግዚአብሔር መንፈስ በውሃዎች ላይ ፊት ለፊት ያንዣብብ ነበር ነው የሚለው። መራኸፈት על፣ על ይህን ተምረነዋል። ይህን פני ፊት ለፊት፣ על פני በፊቶቻቸው ላይ ማለት ነው። በፊቶቻቸው ላይ በምኖች? המים በውሃዎች፣ በውሃዎች ፊት ለፊት የእግዚአብሔር መንፈስ ያንዣብብ ነበር። በውሃዎች ለማረፍ ልክ እየበረረ ልክ ለማረፍ፣ በእነሱ ላይ ለማረፍ ምን ያደርጋል? ያንዣብባል። በእነሱ ላይ ምን ለማድረግ? ለማረፍ። በምኖች? በውሃዎች። המים፣ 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 המים። מים ውሃ ነው። המים የታወቀ ሲያደርገው ነው። የታወቀ ነው። እንግዲህ በእግዚአብሔር ዘንድ የታወቀ ነው። ለእኛም ራሱ እነዚህ የታወቁ ነገሮች ናቸው እግዚአብሔር ሲገልጽልን። המים በውሃዎች ላይ፣ המים በውሃዎች ፊት ለፊት፣ በውሃዎች ፊት ለፊት ላይ ምን ያደርግ ነበር? ያንዣብብ ነበር። እንግዲህ ከዛኛው ጋር ስናየው ጨለማው በጥልቁ ላይ ያንዣብብ ነበር። ፊት ለፊት በጥልቁ ላይ ጥልቁን ሊቆጣጠር ሩጫ ነው። ጥልቁን ሊቆጣጠር፣ ጥልቁን ለመቆጣጠር። አሁን ይህንን በተለይ የምንረዳው ይህ ትግል መሆኑን በመንፈስና በጨለማው፣ በመንፈስ፣ በእግዚአብሔር መንፈስና በጨለማው ላይ እንትን መሆኑን ለማወቅ ከፈለግነ ምን ሄደው የት ላይ ነው? Okay፣ እሴ ይሄ ቻናል ዳንኤል ይነግረናል። ስለ መንፈስ ነው የሚነግረን። ላይ በላይ ስናየው የንፋስ ነው የሚመስለው፣ ግን ነፋስ አይደለም። ከነፋስ ያለፈ ነው፣ ጦርነት ነው። ዳንኤል ምዕራፍ 7 ባህሩ ምድር ነው። ባህሩ ምንድን ነው? ዳንኤልም ተናገረን፣ በሌሊትም በራእይ አየሁ፣ እነሆ አራቱ የሰማይ ነፋሳት፣ በአራቱ የሰማይ ነፋሳት፣ በተለይም ይሄ ሕዝቅኤል ምዕራፍ 1ና ራእይ 5፣ ራእይ መጽሐፍ 5 ላይ ወደፊት እናጠናዋለን። ስለዛ ነው በሌሊትም የሆነው እነሆ አራቱ የሰማይ ነፋሳት በታላቅ ባህር ላይ ይጋጩ ነበር። ይጋጩ ምንድን ነው? ቅሚያ እየተቃማ ነው። ውስጥ ለውስጥ በባህሩ ላይ እየተናጠቀ ነው። ማን ነው የሚናጠቀው? መንፈስ ቅዱስ። ባህሩ ጨለማው፣ ይሄ ጥልቁ ያለበት ከዛ ላይ ብዙዎችን እንትን እያደረገ የሚያወጣው ነው። እና ስንረዳው በጣም ራሱን ዕብራይስጥ ስለሆነ ወስደን እናየዋለን ወደፊት። ለማንኛውም ወደ እንትናችን እንሂድ። ስለዚህ ורוח אלוהים מרחפת על פני המים፣ על פני המים። ורוח፣ ורוח אלוהים מרחפת על פני המים። ורוח אלוהים מרחפת על פני המים። እሺ፣ እስቲ በአማርኛ ትርጉሙ ምንድን ነው? እስቲ እንውሰደውና እንየው። ኦ፣ የግሪኩ መጣ። ግሪኩ ነው እያጠናችሁ ነው አይደል? Yeah, okay። እንትን ላድርገውና እስቲ አማርኛ መራሐፈት፣ Spanish ብዙ ጊዜ ስለምሰራ ወደ Spanish ነው የሚሄደው። ጉግል አረጋ Spanish ይኸውልህ ይለኛል። Spanish necesitamos ayuda, ayudarme, ayudarme con Dios፣ ከእግዚአብሔር ጋር ማለት ነው። Con Dios። እስቲ ይችንን ምንድን ነው የሚለው?
ችንን ጉግልስ ምን ይላታል? በአማርኛ ምን ብሎ ይተረጉማታል? በአማርኛ ምን ብሎ ይተረጉማታል ነው? Come on፣ ምን ያናደኛል እዚህ? Hey, copy, oh Lord Jesus. Okay፣ ከላይ ሄጄ ኮፒ ላድርገው። ማን እንትን አለ? እሱ ጋር እንትን ይላል እንዴ? Okay፣ ተመልከቱት። አሁን አማርኛው ነው፣ ዕብራይስጥና አማርኛ ነው። Hebrew ና አማርኛ እንጂ እንግሊዘኛና አማርኛ አይደለም። ዛሬ እንትን ብሏል፣ አልታዘዝም ብሏል። El Espíritu de Dios፣ የእግዚአብሔር መንፈስ፣ el Espíritu de Dios፣ የእግዚአብሔርም መንፈስ በውኃ ላይ ያንዣብባል፣ ያንዣብብ ነበር። ያንዣብባል። አየች፣ מרחפת በውኃ ላይ የሚለው እንግዲህ ይችንን ነው። አሁን ለምሳሌ come on, just የሆነ እንትን አለበት ዛሬ፣ በቃ አስተካክላለሁ። ማንዣበብ ነው ይሄ። מרחפת ማንዣበብ ነው። על פני ፊት ለፊት፣ המים በውሃዎች ላይ። ስለዚህ እናንብ። ורוח אלוהים מרחפת על פני המים። ורוח אלוהים מרחפת על פני המים። እስቲ እስከ ዛሬ የተማርነውን בראשית ברא אלוהים את השמים ואת הארץ, והארץ הייתה תוהו ובוהו, וחושך על פני תהום. ורוח אלוהים፣ የዛሬው ማለት ነው። ורוח אלוהים מרחפת על פני המים። እስቲ እንደገና እንሂድ፣ ከመጀመሪያው ጀምረን ሸምድዱት። בראשית ברא אלוהים את השמים ואת הארץ, והארץ הייתה תוהו ובוהו, וחושך על פני תהום. ורוח אלוהים מרחפת על פני המים. מים የሚለው ምንድን ነው? ውሃዎች ምንድን ናቸው የሚለውን እንመልከት። ውሃዎችን ምን በሚል እግዚአብሔር ይጠቀምባቸዋል? ራእይ 17፣ ራእይ 17 ቁጥር 15 ላይ፣ ቁጥር 15 ላይ እንደዚህ የሚል እናገኛለን። ዛሬ እንትን ይላል፣ አልሰራ ብሏል። እንዲህ ይላል፣ המים፣ okay፣ እዚህ ላይ ለምጣላችሁ። Okay፣ አንድ המים፣ המים፣ המים። አያችሁ እዛ ላይ ያለውን ዘፍጥረት ያለውን እዚህ 17፣ ራእይ 17 እንትን ላይ እናገኛታለን። המים ההם እነዚህም ውሃዎች אשר ראית ያየሃቸው፣ אשר הזונה יושבת ጋለሞታዎቹ አመንዝራዋ የተቀመጠችባቸው፣ እርኩሷ የተቀመጠችባቸው። זונה ማለት ምንድን ነው? አማርኛ ምን ሴት አዳሪ ማለት ዝም ብላ ከማንም ጋር እንትን የምትል ማለት ነው። הזונה አመንዝራ፣ יושבת የተቀመጠችባቸው፣ עליהם በእነሱ ላይ የተቀመጠችባቸው፣ עמים ህዝቦች ናቸው። והמונים ብዙ ህዝቦች ናቸው። ውሃዎች ሴቷ የተቀመጠችባቸው ጨለማው፣ ሴቷ የጨለማው አገልጋይ ናት አይደል? עמים፣ עם ማለት ህዝብ ማለት ነው። עמים ብዙ ህዝቦች፣ רבים ብዙ ብዙ ህዝቦች፣ በጣም ብዙ ህዝቦች ናቸው። ማን የተቀመጠችባቸው? ጋለሞታዋ፣ ጋለሞታዋ። המה גויים እነሱም አሕዛብ፣ አሕዛብ ወገኖች፣ አሕዛብ ይላል። ወገኖች፣ አሕዛብ፣ גויים፣ ולשונים ቋንቋ፣ ולשונות ቋንቋዎችም ናቸው። ህዝቦችም ቋንቋዎችም ናቸው ይላል። ወገኖች፣ ህዝቦችም ምኖችም ናቸው። 15 አውሬው እዚህ 15 ላይ አማርኛው ትንሽ አድርጌዋለሁ፣ ይሻላል አማርኛው። አለኝም ጋለሞታይቱ የተቀመጥክባቸው ያየሃቸው ውሃዎች המים ወገኖችና ወገኖች አሉ። ወገኖች እዛ ውስጥ አሉ። ብዙ ሰዎችም አህዛብም፣ wow፣ ወገኖችም አሉ እዛ። ወገኖችና ብዙ ሰዎችም አህዛብም ቋንቋዎችም ናቸው። ምኖች? ውሃዎች። Wow! በጨለማው ያለው፣ በጨለማ የሚቆጣጠረው על פני חושך על פני תהום፣ በጥልቁ ላይ ያለው የጥልቁ አገልጋይ ናት እቺ ሴት። እና እነዚህ እሷ የተቀመጠችባቸው አንብቡት በሙሉ ምኖች ናቸው? ወገኖች ናቸው። ወገን አለበት። ጌታ ጌታ የሚሉ አለ። ብዙ ሰዎችም ብዙ ህዝቦች ነው የሚለው። አሕዛብም ብዙ አሕዛቦችም ናቸው። ቋንቋዎችም ልዩ ልዩ ቋንቋ ያላቸው፣ ቋንቋውንም ሁሉ አጠቃሎ ይዞታል። So እንደዚህ እንደዚህ ነው እንትን የምንለው የእግዚአብሔርን ቃል እና እንትን እንበል። ורוח אלוהים מרחפת על פני המים። ורוח אלוהים מרחפת על פני המים። ስለዚህ ጥልቅ ትምህርት ወንጌል ነው። ይሄ ወንጌል ነው። ዘፍጥረት ወንጌል ነው። ዝም ብሎ እግዚአብሔር ስለ ፀሐይ ስለ ጨረቃ ሊያስተምረን አይደለም። ጥልቅ ነገር ሊያስተምረን ነው የሚናገር። ስለ ውሃ ምናምን፣ ውሃ ምንድን ነው? ውሃዎች ሲፈጥር ውሃ አለ፣ ያ አለ፣ ግን ጥልቅ እንትን አለው እግዚአብሔር። ያንንን ጌታ ኢየሱስ ሲያስተምር ለኒቆዲሞስ እኛም በምታየው ነገር ላይ ካልገባህ፣ ስለ ምድራዊ ነገር ስንነግር በምድራዊ ነገር አድርገን ካልገባ ሰማዩንማ እንዴት ትገባል? እንዴት ይገባል? አይገባንም። እግዚአብሔር የምናያቸውን ጨለማንም ምንንም ይሄንንም አድርጎ ልክ መንፈሳዊ ትምህርቱን ያስተምረናል፣ ጥልቅ የሆነ ትምህርቱ። ስለዚህ እዚህ ጨለማ እንዳትገኙ፣ የምትገኙ እንድትወጡ፣ በነቢያት በምን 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 ነፍሳችሁን ከምታጡ በጌታ በኢየሱስ በእርሱ ጸንታችሁ እንድትኖሩ። ዘፍጥረት ላይ ስለ እሱ ነው አሁን የምንማረው በሚቀጥለው ፕሮግራማችን። ורוח אלוהים מרחפת על פני המים። ጌታ ኢየሱስ ይባርካችሁ። የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ መንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። Bye.